ሻሎም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ደግሞ በድጋሚ በእንደዚህ አይነት መልኩ ተገናኝተናል። ዛሬ ከእናንተ ጋራ የሚኖረኝ ጊዜ በሌላ ርዕስ ላይ ይሆናል። ታላቅ እምነት በሚል በማቴዎስ ምዕራፍ 15 ከ21 እስከ 28 ባለው የወንጌል ክፍል ላይ ተመስርተን እንነጋገራለን። መጀመሪያ እንግዲህ የወንጌል ክፍሉን በማንበብ እጀምራለሁኝ። ምዕራፍ 15 ማቴዎስ ከ21 እስከ 28 እንዲህ ይነበባል። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነዓናዊት ሴት ከዚያ አገር ወጥታ ጌታ ሆይ፣ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ዳነች። አሜን። በዚህ የወንጌል ክፍል ላይ ነው ዛሬ ስለ ታላቅ እምነት የምንነጋገረው። ይሄ የወንጌል ክፍል በማርቆስ ምዕራፍ 7 ከ24 እስከ 30 እናገኘዋለን። ማርቆስ በራሱ ትኩረት በጻፈው የወንጌል ትረካ ላይ ማቴዎስ ላይ የሌለ አለ። ማቴዎስ በራሱ በጻፈው ትኩረትና ዓላማ ደግሞ ያስገባው አለ። ሁለቱን ማንበብ ሙሉ ሐሳቡን እንድናገኝ ሊጠቅም ስለሚችል እናንተ በቤታችሁ ማርቆስ 7 24 እና 30ን በድጋሚ በማንበብ ማረጋገጥና የበለጠ ማጠናከር ትችላላችሁ። እኔ ግን አልፎ አልፎ የእሱንም የማርቆስንም እይታ የእሱንም የጨመራቸውን እዚህ ክፍል ላይ የሌሉትን አስገባለሁኝ ማለት ነው። እንዲህ ይላል። ኢየሱስም ከዚያ ወጥቶ በሚል ነው የጀመረው። ኢየሱስ ከዚያ ወጥቶ ሲል ከዛ በፊት የነበረበት ቦታ ነበር ማለት ነው። ከዛ በፊት የነበረበት ቦታ ነበረ፣ በገሊላ አካባቢ ነበረ ኢየሱስ ክርስቶስ። አሁን ከዛ ወጣና ኢየሱስ ክርስቶስ ወደ ጢሮስና ወደ ሲዶና አገር ሄደ ነው የሚለው። ይሄ ምንድን ነው የሚያሳየን? ማቴዎስን ከዚህኛው ቁጥር በፊት ያሉትን ጠቅላላ ትረካዎች በምንመለከትበት ጊዜ በአይሁድና ወይም በአይሁድ እና በአይሁድ መሪዎችና በኢየሱስ መካከል ትልቅ የሆነ ውጥረት እንደነበረ እንመለከታለን። ውጥረት ነበረው። በጣም ትልቅ ውጥረት ነበረው። ሌላ ኢየሱስ ክርስቶስ ደግሞ በአይሁድ መሪዎች እና በእርሱ መካከል ያለ ያለመግባባት ውጥረት ብቻ ሳይሆን ኢየሱስ ብዙ በአገልግሎት ስለሚያሳልፍ አገልግሎቱ አድካሚ ስለሆነ የአገልግሎቱ ፍላጎት ማለትም እሱ የሚሰጣቸው ፍላጎት በገሊላ አውራጃ የነበረው የሕዝብ ፍላጎት እጅግ ብዙ ከመሆኑ የተነሳ በቃል አገልግሎትና በኃይል ድርጊታዊ አገልግሎት እጅግ ብዙ ሰዎችን ስለሚያገለግል አካሉም አካላዊ፣ ምክንያቱም በስጋ የመጣ መለኮት ስለሆነ በሰውነቱ ድካም ይሰማዋል። ለዚህ ነው አንዳንድ ጊዜ ይተኛል፣ አንዳንድ ጊዜ ይራባል፣ አንዳንድ ጊዜ ይጠማል፣ አንዳንድ ጊዜ ደግሞ ደክሞት ወደ ምድረ በዳም ወደ ተራራም እየሄደ ያርፍ ነበረ። ልክ አሁን እዚህ ቦታ ላይ የምናየው እሱን ነው። እዚህ ቦታ ላይ የምንመለከተው ኢየሱስ ክርስቶስ ወደ ሲዶናናና ወደ ጢሮስ በሚሄድበት ጊዜ በተለይ በዚህ ክፍል ላይ በአይሁድ መሪዎችና በእርሱ መካከል ከፍተኛ የሆነ ውጥረት ውስጥ የነበሩበት ጊዜ ስለነበረ ያንን ለማስታገስ፣ ምክንያቱም ያለ ጊዜው ወደ ስቅለት፣ ያለ ጊዜው ወደ ሞት፣ ያለ ጊዜው የመስቀሉን አገልግሎት እንዳያመጡ አንዳንድ ጊዜ ከእንደዚህ አይነት አካባቢ ላይ ዘወር ይላል ኢየሱስ ክርስቶስ ወደ ምድረ በዳም ወደ ተራራም። ሌላው ለአካላዊ እረፍትም ይሄንን ያደርጋል። ስለዚህ አሁን ለእነዚህ ለሁለቱ ኢየሱስ ክርስቶስ ይሄንን እንዳደረገ እንመለከታለን። እስቲ ማርቆስ ምዕራፍ 7 ላይ፣ ማርቆስ ምዕራፍ 7 ላይ ያለውን እንዲህ ብሎ ይጠቅሰዋል እሱ። ከዚያም ተነስቶ ወደ ጢሮስና ወደ ሲዶና አገር ሄደ። ወደ ቤትም ገብቶ ማንም እንዳያውቅበት ወደደ፣ ሊሰወርም አልተቻለውም ይላል። ስለዚህ ምንድን ነው? ሊሰወር ነው የፈለገው። ወደዚህ ስፍራ ለተልእኮ እንዳልሄደ ማርቆስ በአንድ እንደውም በጥሩ ቃል ይገልጸዋል። ማንም ሰው እንዲያውቅበት አልፈለገም የሚለው ከአይሁድ መሪዎች አሁን ካለበት ነገር ደበቅ ማያ ነው። ሌላው ደግሞ ተልእኳዊ የአገልግሎት ቀጠናው ስላልሆነ በስጋ ወራት ተልእኳዊው የአገልግሎት ቀጠናው የአሕዛብ ምድር አልነበረም። ምክንያቱም አሁን ጢሮስና ሲዶና የአሕዛብ ምድር ነው። ትዝ ይላችኋል። ይሄ ጢሮስና ሲዶና የሚለውን በኤልያስ አገልግሎት እናየዋለን። ማለት እስራኤል እንደ ነቢይ ተቀብሎት ባይገለገልም ነገር ግን በነቢይነት አገልግሎቷ አሕዛብ የሆነችዋ ይቺ የሲዶና ሴት እንደተጠቀመች እናያለን። እሱ ተልኮ ነው። እሱ ኤልያስ ተልኮ ነው። ይህንን ታሪክ የምናገኘው በአንደኛ ነገሥት ምዕራፍ 17 ላይ። ኢየሱስ ግን ተልኮ ሳይሆን እዚህ ጋር ተልኮ እንዳልሆነ ማርቆስ በደንብ ግልጽ ያደርግልናል። ማቴዎስም ወደ ታች የመጣሁት ብሎ ግልጽ ያደርጋል። ለጠፉት ለእስራኤል በጎች እንጂ ለእሱ አይደለም የሚለው በደንብ ግልጽ አድርጎታል ወደ ታች ክፍል ላይ። ማርቆስ ግን በመጀመሪያው ገና ታሪኩ ሲጀምር ማንም እንዲያውቅበት አልፈለገም፣ ወደ ቤትም ገብቷል፣ ነገር ግን ሊሰወር አልተቻለውም የሚል ቃል ይጠቀማል ማለት ነው። ስለዚህ አሁን እዚህ ቦታ ላይ የምንመለከተው ይሄ ታላቅ እምነትን ታላቅ የሚያደርገው እነዚህን ትረካዎች ስናገኝ ነው። የእምነቱን ታላቅነት በደንብ እንሄድበታለን። እምነቱን ታላቅ ነው ያሰኘው እነዚህን ታሪኮች በደንብ ማወቅ ስንችል ነው። ለምን ኢየሱስ ለእረፍት፣ ኢየሱስ በጣም ግጭቱን ለማብረድ የሄደበት ቀጠና የእሱ በስጋ ወራት የሚያገለግልበት የአገልግሎት ቀጠናው አልነበረም። ወይም ተልእኳዊ ተደራሽነቱ በስጋ ወራት ለዛ አካባቢ ለአሕዛብ ከተሞች አልነበረም። ይሄንን ነው በግልጽ የምናየው። ነገር ግን ኢየሱስ ያንን ቢያደርግም በከተማ ውስጥ ስለገባ የሱ አገልግሎት፣ መሲሐዊ አገልግሎቱ፣ የፈውስ አገልግሎቱ፣ አዳኛዊ አገልግሎቱ፣ የቃል አገልግሎቱ፣ ድርጊታዊ የመለኮት የምህረት አገልግሎቱ ግን ከእስራኤል አልፎ የአሕዛብ ከተሞች ውስጥ ሁሉ የናኘ ነበረ፣ የተሰማ ነበረ። ስለዚህ አሁን እዚህ ቦታ ላይ የምንመለከተው ይሄንን ነው።
የእምነቱ ታላቅነት እምነት ከማይጠበቅበት ስፍራ ወይም ኢየሱስ ክርስቶስ በስጋ ወራቱ የተልእኮው ዋና አካል ባልሆነበት መልክዓ ምድር ላይ የመጣ በመሆኑ እምነትን ታላቅ ያደርገዋል። ማለትም መጀመሪያ ለጠፉት ነው የመጣው፣ ወይም በዮሐንስ ወንጌል አገላለጽ ወደ ወገኖቹ መጣ የሚል ቃል ነው ዮሐንስ የሚጠቀመው። ወደ ወገኖቹ መጣ የሚል ቃል ይጠቀማል። ስለዚህ አስቀድሞ ለወገኖቹ በስጋ ውልደቱ ለመጣበት ለዛ ነው። የስጋ ወራት mission እሱ ነው የተቀበለው፣ ከአብ የተቀበለው mission እሱ ነው። ስለዚህ ለሱ መጥቶ እነሱ በዛ ልክ ባይቀበሉትም ነገር ግን በስጋ ወራት ላልመጣባቸው የመልክዓ ምድር ቀጠና ለሆኑት ለአሕዛብ፣ በተለይ በእስራኤል በሚናቁ ለእነሱ መካከል ግን እምነት ከዛ አካባቢ ተገኝቷል። እምነት ከዛ ቀጠና ተገኝቷል። ይሄ ነው ታሪኩን ጎላ የሚያደርገው። ግን በዚህ አያበቃም። እምነቱን ጎላ ያደረጉትን ነጥቦች እንመጣበታለን። ይቺ ሴት ስለ ኢየሱስ የምታውቀው የሰማችው ነገር አለ። ከቃላቶቿ ነው የምንረዳው። ስለዚህ ወገኖቹ ማለትም በገሊላ በኩል ያለው ማለት ነው፣ ከላይ ያለው ክፍል ማለት ነው። ከ15 ከ21 በፊት ያለው፣ በተለይ ከምዕራፍ 4 ከ16 ጀምሮ ያለው በገሊላን ተንተርሶ ያለው፣ በቃልም በኃይል አገልግሎትም መጥቶ የተደረሰው የራሱ ሕዝብ መካከል ያልተገኘ አንድ እምነት በጢሮስና በሲዶና አካባቢ ተገኝቷል። እምነት ድንበር ዘሎ ትክክለኛው መጽሐፍ ቅዱሳዊ የድነት እምነት ተገኝቷል። ትክክለኛው መጽሐፍ ቅዱሳዊው የድነት እምነት ከዚህኛው ሰፈር ታቶ እዛኛው ሰፈር ተገኝቷል። አዎ፣ እምነት በተለያዩ ቦታዎች ላይ በገሊላም ቦታ ላይ ያመኑ የተጠቀሱ አሉ። እሱን ወደ በኋላ በሌላ በሌላ ርዕስ ላይ የምናገኘው ይሆናል፣ እንመጣበታለን። ነገር ግን ይሄ የሚያስደንቀው ከእምነት ከማይጠበቅበት ስፍራ፣ እምነት ከማይጠበቅበት፣ ያውም ከምን? ከከናናዊት ሴት። ይሄ በጣም በጣም ሲዶና ጢሮስ የመልክዓ ምድሩ ክልል ነው። ከነዓናዊት የሚለው ቃል ግን በጣም አንድን ነገር የሚያሳብቅ ነው። ከነዓናውያን የአሕዛብ ምድር ብቻ አይደለም። ከነዓናውያን ሌላ ታሪክ አለው በብሉይ ኪዳን። ይሄ በስጋ የመጣባቸው ህዝቦች እስራኤል የቃል ኪዳኑ ህዝብ በብሉይ ኪዳን ከግብፅ ወጥተው ምድሪቱን ከነአንን ለመውረስ ሲሉ አጥፏቸው የተባለው ህዝብ መካከል የምትገኝ ናት። ስለዚህ እነሱ በግብር ስስትና ከነሱ ጋር በተለያየ የጋብቻ የአምልኮ ኪዳን በማድረግ ከማጥፋት ይልቅ፣ እነሱን አጥፍተው ምድራቸውን ከመውረስ ይልቅ በጥቅም በመገናኘት ሳያጠፏቸው የቀሩ ሰዎች ቅሬታ ናት እቺ ሴት። ስለዚህ እነሱ ሳያጠፏቸው በኃጢአታቸው ምክንያት፣ በፍርድ ምክንያት እንደ በአብርሃም ኪዳን ጽዋው ሲሞላ ምዕራፍ ዘፍጥረት ምዕራፍ 15 ላይ እናገኘዋለን። የአሞራውያንና የኃጢአት ስላልሞላ የሚል ቃል አለ። ስለዚህ እስራኤል ያንን ምድር ስትወርስ already የኃጢአታቸው ጽዋ ሞልቶ ነው ከምድራቸው ተነቅለው ለቃል ኪዳኑ ሕዝብ ያ ምድር እንዲሰጥ የሆነው ማለት ነው። ይሄ የብሉይ ኪዳኑን ሐሳብ ነው እዚህ ጋር የምንመለከተው። ስለዚህ እቺ ሴት በጣዖታቸው ኃጢአት ምክንያት ከእግዚአብሔር ጋር ጸያፉን አምልኮ ከማድረጋቸው አንጻር ፍርድ የሚደረግባቸው ህዝቦች እነሱ ግን ፍርዱን ባለመፈጸም ከጥቅማቸው ጋር ተያይዘው በመሞዳሞዳቸው ቃል ኪዳን በማድረጋቸው በሱ መካከል ግን እምነት ተገኝቷል። ይሄ የበለጠ እምነትን ትልቅ የሚያሰኘው ሁለተኛው ነጥብ ነው። አሕዛብ ብቻ ሳይሆን ከአሕዛብም ሊጠፋ በኃጢአቱ ምክንያት ሊጠፋ ካለው ሕዝብ ከኃጢአት አምልጦ የሚያምን የድነት እምነት የተገኘበት መሆኑን ነው የሚያሳየን። ይሄ በጣም ደስ የሚል ነው። እምነት፣ ታላቅ እምነት፣ ታላቅ እምነት። ስለዚህ ለእስራኤል እንደ ምጸት ነው። አንቺ በኃጢአታቸው ልታጠፊ የሚገባት ምክንያት አሁን ኃጢአት እናንተን ይዟችሁ፣ እነዚህ ግን ከኃጢአታቸው ወጥተው የድነት እምነትን በማግኘት መሲሁን ተቀበሉ። ይሄ ትልቁ ዜና ነው። ለእስራኤል ትልቁ ዜና ነው። አንቺ ጋ የለም። እነሱ ድሮ በነበሩበት አንቺ ተገኘሽ። እነሱ ድሮ በሚገኙበት ግን ወጥተው መሲሁን አገኙት፣ ጌታቸውን አገኙት፣ ጌታን አገኙት። ይሄ ትልቅ እምነት ነው። ትልቅ ይሄ የማምለጥ እምነት ነው። ይሄ የድነት እምነት ነው። ይሄ ትልቅ እምነት የተባለው የማምለጥ እምነት ነው። እዚህ ቦታ ላይ በጣም አንድ ቃል ማየት አለብን። ወደ ሲዶና አገር ሄደ ይልና ከዚያ አገር ወጥታ የሚል ቃል እናገኛለን። ይሄ ነው ትልቅ የሚያደርገው። እሱ ወደ አገር ገብቷል፣ እሷ ደግሞ ከዛ ሀገር ወጥታ የሚለው እዛው እኮ ነው፣ እዛው ኖሮ እሷ ግን ከሀገር ወጣ። ምንድን ነው ይህ የሚያሳየው? ይሄ የሚያሳየው ከነዓናውያን ከሚያመልኩት አምልኮ ከነበረችበት ነገር ወጥታ መሲሁን ይሄ ጌታዬ የዳዊት ልጅ ሆይ ማረኝ ያለውን ያ የበራላትን የተገነዘበችውን ያንን ለማግኘት የእሷን መጣሏን ነው የሚያሳየው። በአንድ መልክዓ ምድር ተቀምጦ አንዱ ገብቶ አንዱ ደግሞ ከዛ ወጥቶ የሚል ቃል ሌላ ሊሆን አይችልም። ሌላ ሊሆን አይችልም። ስለዚህ ወጥታለች፣ ከአማልክቶቿ ወጥታለች፣ ከዛ ማህበረሰብ አመለካከትና እምነት ወጥታለች፣ ከዛ ወጥታለች። ስለዚህ ለችግሯ እንደ እናት፣ አንደኛ እንደ እናት ናት። በሌላው ደግሞ በሃይማኖት በመንፈሳዊነት ደግሞ አህዛብ ናት። የሚገርመው እንደ እናት ባለው ርኅራሄ ውስጥ የልጇ በአጋንንት መያዝ አሳስቧት በከነዓን ያላትን ሁሉ ምርጫ እርግፍ አድርጋ ትታ በእስራኤል የሚገኘውን የመሲሁን ትሩፋት የድነት ተስፋ እሱን ለማግኘት ነው የመጣችው። በቃ ይሄ በጣም አስገራሚ ነው። ለዚህ ነው ቃላቷ ውስጥ ሁሉ የእስራኤልን ተስፋ የሚገልጽ ነው የገለጸችበት። ስለዚህ አሁን እምነት፣ ታላቅ እምነት በዚህ ሴት አቋምና ቁመና ኢየሱስ አንቺ ታላቅ እምነት ነው፣ ሜጋ ትልቅ እምነት ነው ያለሽ የተባለችበት ሶስት ወሳኝ ነገሮችን ማየት እፈልጋለሁ እኔ። ሶስት ነው ወሳኙ ነገር። ይቺ ሴት ካለችበት ነገር ወጥታ የድነትን እምነት የተቀላቀለችበት እና እምነትሽ ታላቅ ነው ተብላ ጊዜያዊ ፍላጎቷ ብቻ ሳይሆን ዘላለማዊው ፍላጎቷ እዛ ውስጥ የሚያድነውን እምነት የተቀላቀለችበት ትልቁ ምስጢር ምንድን ነው ብለን ስንል የመጀመሪያው ታላቅ እምነት ባህሪ፣ የታላቅ እምነት ባህሪ በዚህ ትረካ ስንመለከተው አንደኛ ማንነቱን አውቃለች። ኢየሱስ ማን ነው? እምነት እዛ ላይ ይመሰረታል። እምነት ስሜታዊ ቅን አስተሳሰብ ያለው የቅን አስተሳሰብ የአዋጅ ማራመድ አይደለም። እምነት የሚመሰረትበት ማንነት አለ። ይሄንን የጠቀሰችው ይሄንን በሶስት መንገድ ቀልጸዋለች። ይሄም ከሀገሯ ወጥቷ የሚለውን ሐሳብ የሚያብራራ ነው ብዬ አስባለሁኝ። እንደዚህ ነው።
ጌታ ሆይ የሚል ቃል ተጠቅማለች። አንደኛ ጌታ ሆይ፣ ሁለተኛ የዳዊት ልጅ፣ wow፣ ሶስተኛ ማረኝ። እነዚህን ቃላቶች የብሉይ ኪዳኑን ያህዌና በብሉይ ኪዳኑ የተነገረውን የያህዌን ተስፋ የያዙና በብሉይ ኪዳኑ ያለው የያህዌ ሊያደርጋቸው የሚገባ ባህሪያትና ማንነትን ገላጮች ናቸው ሶስቱንም። ስለዚህ ኢየሱስ ማን ነው የሚለው ትልቅ እምነት ኢየሱስ ማን ነው የሚለውን ይገልጻል። የኢየሱስን አያችሁ፣ አሁን የእምነቱ ትልቅነት አይደለም። እምነቱን ትልቅ ያደረገው እምነቱ ያረፈበት ትልቅ ማንነት ነው። እምነት እዛ ጋር ነው የሚመሰረተው። እምነት በሰዎች የቅን አስተሳሰብና ወይም የእችላለሁ የሚል የጥሩ ስሜት እና ጥሩ አስተሳሰብ መግለጫ አይደለም። እነዛ ነገሮች በራሳቸው ጥሩ ሊሆኑ ይችላሉ። ለምን? አሁን ለምሳሌ አካላዊ ስፖርት ለአካላዊ ጤንነት ይጠቅማል። አእምሯዊ የሆነ ጥሩ አስተሳሰብ፣ ጥሩ ቅኝት፣ ጥሩ ስሜት፣ ጥሩ ነገሮች ለአእምሯዊ ጤናማነት ይጠቅማል። ግን ለሚያድነው እምነት ግን ምንም ድርሻ የላቸውም። እነዚህ ቦታ የላቸውም። ጥቅማቸው ምድራዊ ነው። ጥቅማቸው ጊዜያዊ ነው። ስለዚህ በጊዜያዊነት ጥቅም አላቸው። ከመንፈሳዊ አንጻር ድነት ያለበትን እምነት ከማግኘት አንጻር ግን እነዚህ ነገሮች ምንም ቦታ የላቸውም። ሁለቱን እነዚህን መለያየት ያስፈልጋል። እነዚህን መለያየት ያስፈልጋል። እውነተኛ እምነት፣ ትልቅ እምነት ብሎ ኢየሱስ የጠቀሰው ይህ ትልቅ እምነት ያስባላት ምንድን ነው? የመጀመሪያው ሲጀመር ከማንነቱ ከትልቁ ማንነት ጋር አውቃ ወጥታ ስላገኘችው ከእሷ ካለችበት ወጣች፣ እሱ ወዳለችበት ማንነት ገባች። እምነት ያ ነው። እምነት ያ ነው። ያ ማንነት ምን ይባላል? ጌታ ሆይ፣ ጌታ ሆይ። ይሄ በኦሪጂናሉ ቃል ጌታ ሆይ የሚለው ቃል ለሰውም እንደገና ደግሞ ለመለኮትም የሚጠቀም ቃል ነው ይሄ ቃል። ነገር ግን እዚህ ቦታ ላይ ማረኝ የሚል ቃል አለው። በቃ ከዛ ከተለመደ ነው። ምክንያቱም ለሰው ሲሆን ይኸው ቃል ለሰው ሲሆን ማዕረግን፣ አክብሮትን፣ አለቃዬን እንደማለት ነው። ሶስቱን ይይዛል። ለሰው ሲሆን ይሄ ነው ትርጉሙ። ለመለኮት ሲሆን ግን ይለያል። ስለዚህ እንደ አውዱ ነው ቃሉ የሚፈታው። ስለዚህ ቃሉ ጌታ ሆይ የሚለው ቃል ቃሉ ቃል ቢሆንም ነገር ግን በትረካ ውስጥ ለሱ የሰጠችው ስያሜ ሲፈታ ግን አጋንንትን የሚያስወጣ ነው። በአጋንንቱ ዓለም ላይ ስልጣን እንዳለው አውቃ ነው ይህን ጌታ ሆይ ያለችው። ይህም ብቻ አይደለም። ጌታ ሆይ ይሄንን ስልጣን በመረዳት ሳይሆን ብቻ ሳይሆን በስጋ የመጣበት ወራት ይሄ የዳዊት ዘር መሆኑን ማቴዎስ ምዕራፍ 1 ላይ ከሚናገረው ጋር ማቴዎስ ይሄንን ተንተርሶ ነው መጽሐፉን የጻፈልን። አሁን ለምሳሌ ያክል ምዕራፍ 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይለዋል። ስለዚህ የማቴዎስ ወንጌል ኢየሱስ ማን ነው ብሎ በሁለተኛነት የሚጠቅሰው የዳዊት ልጅ ነው። ማለትም ዳዊት ለዳዊት የተነገረው የስርወ መንግስት የተስፋ ቃል የፍጻሜ ሙላት ነው። ይህ የተስፋ ቃል የፍጻሜ ሙላት ደግሞ የመንግስትን መስርቶ እስራኤልን በማደስ ለአሕዛብ ሁሉ ትሩፋት የሚሆን ነው። ይሄ የብሉይ ኪዳን ሙሉ በሙሉ መሲሐዊ የሆነ የትውልድ ሐረግ የተስፋ ቃል ፍጻሜን ነው የሚያሳየው። እቺ ሴት ከነዓናዊት ማለት ጢሮስና ሲዶና ውስጥ ይኖራ አሕዛብ ሆና ያውም ከነዓናዊት ሆና ግን ይሄንን የእስራኤል ተስፋ የምታውቅ ናት። ጌታ ሆይ የሚለው እንዳለ ሆኖ፣ ሁለተኛ ደግሞ የእስራኤል ተስፋ ሙላት ውስጥ ያለ ተሐድሶ በደንብ የገባት ሴት ናት። በደንብ የተረዳች ሴት ናት። አያችሁ፣ እምነት ምን ላይ ይመሰረታል? እምነት እዚህ ጋር ነው የሚመሰረት። ለዛ ነው ሌላኛው ቃሏ ደግሞ ማረኝ የሚለው ቃል ራሱ በጣም ይሄ ማረኝ እንዴ ማረኝ ማረኝ የሚለው ቃል፣ ማረኝ ቃሉ ሲተረጎም ከኃጢአት ይቅርታን ማግኘት፣ እርዳታን ማግኘት፣ ቸርነትን፣ ከበደል መፈታት፣ እነዚህን ሁሉ የያዘ ነው። እንደውም ማረኝ ስትል ምንድን ነው? ከአጋንንት መፈታት፣ ነፃነትንም ይይዛል፣ ድነትንም ይይዛል ማረኝ። ስለዚህ ማረኝ ስትለው አድነኝ፣ ማረኝ ስትለው ፈውሰን፣ ማረኝ ስትለው ይቅር በለኝ፣ ማረኝ ስትለው ተቀበለኝ፣ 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 ተቀበለን፣ እኛንም እናምንሃለን፣ ጌታ ነህ፣ እናምንሃለን፣ የዳዊት ልጅ ነህ፣ የተስፋ ፍጻሜ ሙላትን እናምንሃለን፣ ተቀበለን። ይሄ ነው እምነቷ የተመሰረተለት ነገር። በኢየሱስ ክርስቶስ ጌትነት ታምናለች። በኢየሱስ ክርስቶስ በስጋ በመጣበት ወራት የዳዊት ልጅነት ዘሩንና በዛ ውስጥ ያለውን የተስፋ ሙላት ይዞ ያንን ሁሉ ሊፈጽም የሚችል መሲሐዊ አዳኝ መሆኑን ተገንዝባለች። ይህንን ሁሉ ደግሞ በጣም ባማረ ቃል አንድ እግዚአብሔርነት የሚያደርገውን እሱ ያደርጋል በሚል ደግሞ ማረኝ የሚል ጸሎትን አስታካለች። ስለዚህ እምነት የመጀመሪያው ታላቅ እምነት የሚባለው ማንነቱን አውቆ በማንነቱ ልክ መታመንን የሚገልጽ ነው። በማንነቱ ልክ እሱን መግለጽ ነው። በማንነቱ ልክ እሱ ይሄንን ያደርጋል ይችላል ብሎ መምጣትን ይጠይቃል። እምነት፣ ታላቅ እምነት፣ የታላቅ እምነት ንጣፉ መተኛው የመለኮት ማንነት ነው። የአማኙ ማንነት ላይ አይደለም የሚመሰረተው። እንደዚህ አይነት እምነቶች ስላሉ ነው። አማኙ የሚያምነው የራሱ እምነት positive ማለት ቅናዊ አስተሳሰብ እምነት እምነት አይደለም። እሱ ለአእምሮ የሚጠቅም፣ ለስነ ልቦና የሚጠቅም፣ ለስሜት የሚጠቅም ነው። ቦታ አለው እሱ። ይሄኛው እምነት ግን ከእግዚአብሔር ጋር የሚያገናኝ ነው። ከዘላለሙ ጋር የሚያገናኝ ነው። ስለዚህ ካለችበት ወጥታ ይሄንን ዘላለማዊ ማንነት አዳኙን ነው የነካቸው። እምነት የመጀመሪያው ትልቅነቱ በዚህ ላይ ይመሰረታል። ሌሎች ሁለት የእምነትን ትልቅነት የሚያስረዱ በዚህ ክፍል ላይ ሌሎች ሐሳቦች አሉ። እሱን በሚቀጥለው ሳምንት እንመለከታለን። ወገኖቼ ዛሬ ይህንን ስደመድመው እምነት ምንድን ነው? ትልቅ እምነት ምንድን ነው? ትልቅ እምነት የሚያምነውን የትልቅ አካል ማንነት የተረዳ ነው። የተረዳ ነው። በጌትነቱ የተረዳ ነው። በተስፋ ቃል ሙላቱ በሰውነት መምጣቱን እሱን ተረድቶ የሚንቀሳቀስ ነው። ከዛ ደግሞ ማረኝ ብሎ ከሁሉም አማራጮች ወጥቶ አንዱን ብቸኛ አማራጭ ይዞ ያድናል ብሎ መምጣት ነው። ዛሬም ወደዚህ ነው ምጋብዛችሁ፣ ወደዚህ ወደ ትልቁ እምነት፣ ብቸኛው ጌታ፣ ብቸኛው የዳዊት ልጅ በስጋ የመጣው የተስፋ ሙላት፣ ብቸኛው የሚምር አካል እሱን ለታመኑት ድነትን ይሰጣል። ድነትን ይሰጣል። ካሉበት ሁኔታ ይፈታል። እሱ ካሉበት ሁኔታ አማራጫቸውን እርግፍ አድርገው ጥለው ብቻውን አማራጭ የሆነውን አይተው ለሚያምኑ እሱ ትልቅ እምነት ነው። የመዳን እምነት ነው። ስለዚህ ዛሬ ወደዚህ ወደ መዳን እምነት ድኛለሁ ብላችሁ በዚህ እምነት ውስጥ ላላችሁም ላላችሁበት ሁኔታ አሁንም አዳኝ ነው። በብዙ አማራጭ ውስጥ ሆናችሁ እግዚአብሔርን እንደ አንዱ አማራጭ የምታዩ ደግሞ እሱ ከአማራጮች መካከል ስብስብ ውስጥ የሚገኝ እኩያ የሌለው ስለሆነ አውጡት። ከዛ ወጥታችሁ ነው እሱን ማግኘት የሚቻለው። ብቸኛ ነው። ትልቁ እምነት ብቸኛ እምነት ነው። ያ ብቸኛ እምነት ደግሞ ብቻውን ያለውን መለኮት የሚያገኝ ነው። ይሄ ነው ትልቅ እምነት። ክብር ሁሉ ለኢየሱስ ይሁን። ወደዚህ እምነት ጋብዣችኋለሁ። እንጸልይ። ቅዱስ አባታችን ሆይ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ወደ አንተ እንቀርባለን። ቅዱስ አባት፣ በክርስቶስ ኢየሱስ የተገለጠው በስጋ ወራት በስጋ በመምጣቱ የተገለጠው ይህንን ምሕረት፣ ይህንን ቸርነት፣ ይህንን ይቅርታ፣ ይህንን መለኮታዊ ድነትን በመንፈስ ቅዱስ አማካኝነት በቃልህ ስለገለጽክልን እናመሰግናለን። እያንዳንዱን ይህንን የሚሰሙትን ሁሉ ሰዎች ወደዚህ እምነት፣ ወደ ብቸኛው አዳኝና ብቸኛው እውነተኛ እምነት በጌታ በኢየሱስ ክርስቶስ ስም በቃልህና በመንፈስ ቅዱሱ እንድትጋብዘን በስምህ እንጸልያለን። ስለ ማዳንህ ተመስገን። ስለ ማዳንህ ተመስገን። ስለ ማዳንህ ተመስገን። አሁንም በአጠቃላይ በሕዝብህ ላይ ማዳንህ ስለሚገለጽ ስለ ማዳንህ ተመስገን። ክብርና ምስጋና ለአንተ ይሁን በጌታ በኢየሱስ ስም አሜን።